እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! ታላቅ መንፈሳዊ የምስጋና ኮንፈረንስ በጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የተዘጋጀ ከነሐሴ 30 እስከ ጳጉሜ 3 2016 ዓመተ ምህረት ሐሙስ፣ አርብ፣ ቅዳሜ ከ10 ሰዓት ጀምሮ፣ እሁድ ከማለዳው 3 ሰዓት ጀምሮ። በዕለቱ የቤተ ክርስቲያኒቱ ዋና መጋቢ አስተዋይ በላቸው፣ አገልጋይ አማረች፣ አገልጋይ ትዕግስቱ በእግዚአብሔር መንፈስ በመነዳት ያገለግሉናል። ዘማሪያን ዘማሪት ውዳሴ፣ ዘማሪት ሲሆን፣ ዘማሪ ሳኮር፣ ዘማሪት ሩት፣ ዘማሪ ኤልሳ፣ ዘማሪት ሜሮን እንዲሁም የቤተ ክርስቲያኗ መዘምራን ህብረት ጋር እግዚአብሔር አምላካችንን በዝማሪያችን ከፍ ከፍ እናደርገዋለን። እግዚአብሔር አምላክ በእነዚህ ቀናቶች ድንቅና ተአምራቱንም ያደርጋል። አድራሻችን ሀያት 5 ወደ ሀያት 49 በሚወስደው መንገድ ከመምህር ህንፃ ፊት ለፊት ያገኙናል። ስልክ ቁጥር በ0911 66 52 17 እንዲሁም በ0912 64 04 93 ይደውሉልን። እግዚአብሔር አምላክህን አምልክ፣ እህልና ውሃ ይባረካል።
ጥጋባችን አንተ ነህ፣ እርካታችን አንተ ነህ፣ ደስታችን አንተ ነህ። ነገር መኖር እችላለሁ፣ ደግሞም አይገርመኝም፣ ኖሬ አይቼዋለሁ፣ ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? እግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ ብቃታችን አንተ ነህ፣ ኃይላችን አንተ ነህ፣ ጉልበታችን አንተ ነህ፣ ትምክታችን አንተ ነህ፣ ብርሃናችን አንተ ነህ። ዛሬ ቀንበር ይሰበር፣ የጠላት ስራ ይፍረስ፣ የጨለማ ስራ ይፍረስ፣ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም የፈረሰ ይሁን። የበቀል ስራ ይፍረስ፣ የጨለማ ስራ ይፍረስ፣ የአጋንንት ስራ ይፍረስ፣ ይፍረስ። በጌታ በኢየሱስ ስም የፈረሰ ይሁን። ይፍረስ። ቀንበር ይሰበር፣ ተጽዕኖ ይሰበር፣ ጨለማ ስራ ይፍረስ። በጌታ በኢየሱስ ስም በነፃነት መኖር በክርስቶስ ኢየሱስ ያገኘነው መብት ነውና የትኛው የውጊያ ኃይል አሁን የተሰበረ እንዲሆን ጸልያለሁ። የፍርሃት መንፈስ ይሰበር፣ የጨለማ ጉልበት ይሰበር። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። አሜን ሃሌሉያ! ክብር ለኢየሱስ ይሁን እና በአዲሱ መደበኛ ትርጉም አነበዋለሁ። ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 እንደዚህ ይላል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀብላችኋልና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብረን ወራሾች ነን ይላል። አሜን። የምፈልገው ሀሳብ ከቁጥር 12፣ 14 እስከ 16 ያለውን ነው። እግዚአብሔር ይመስገን እና እግዚአብሔር ቢፈቅድ እና ብንኖር ከዚህ በኋላ ባሉ ተከታታይ ጊዜያቶች በመንፈስ ቅዱስ መመላለስ በሚል ሀሳብ እንካፈላለን። እስቲ በመንፈስ እመላለሳለሁ በሉ። በመንፈስ መመላለስን እመርጣለሁ በሉ። በመንፈስ ቅዱስ በሉ እመራለሁ በሉ። በመንፈስ ቅዱስ ኃይልን አደርጋለሁ። እንደዚህ አይደለም፣ በደንብ እንደሚያምን ሰው አውጁ። በመንፈስ ቅዱስ እመራለሁ። በመንፈስ ቅዱስ ኃይልን አደርጋለሁ። በመንፈስ ቅዱስ እቆማለሁ። ሃሌሉያ! ክብር ለኢየሱስ ይሁን። በመንፈስ ቅዱስ መመላለስ፣ በመንፈስ ቅዱስ መመራት፣ በመንፈስ መመላለስ። ሃሌሉያ! ይሄ የዘላለም ምርጫችን ነው። አሜን። እስቲ የዘላለም ምርጫዬ ነው በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ፣ መጽሐፍ ቅዱስ እግዚአብሔር ለሰው ልጆች ከሰጠው ተስፋ ዋነኛው እግዚአብሔር በመንፈስ ቅዱስ ወይም ደግሞ ከሥላሴ አካል አንዱ በሆነው በመንፈስ ቅዱስ አማካኝነት አብሮን ለዘላለም መኖሩ ነው። ሃሌሉያ! ክብር ለኢየሱስ ይሁን። የመንፈስ ቅዱስ ተስፋ የአብ ተስፋ ነው። የመንፈስ ቅዱስ ተስፋ እግዚአብሔር ለሰው ልጆች የሰጠው ተስፋ ነው። ከዘመናት በፊት እግዚአብሔር የተናገረው ለሕዝቡ የገባው ኪዳን ነው። በክርስቶስ ኢየሱስ መስቀል ስራ እውን የሆነ። ሃሌሉያ! ክብር ለኢየሱስ ይሁን። ትልቁ ተስፋችን ነው። ትልቁ ርስታችን ነው። አሜን። እርሱ የርስታችን መያዣ ነው ይላል ሐዋርያው ጳውሎስ። ሃሌሉያ! ርስታችን ነው የእግዚአብሔር መንፈስ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬም ቢሆን ለዘላለም ቢሆን በአዲስ ኪዳን ለምንኖር አማኞች እግዚአብሔር የሰጠን ደግሞም ምትክ የሌለው ደግሞም ፍጹም የሆነ ስጦታ የእግዚአብሔር መንፈስ ነው። አሜን፣ ሃሌሉያ። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ላይ እንደዚህ አለ፣ እናንተ ክፉዎች ስትሆኑ ለልጆቻችሁ ዳቦ ሲለምኗችሁ ድንጋይ አትሰጡ፣ አሳ ሲለምኗችሁ ደግሞ እባብን አትሰጡ። እናንተ ክፉዎች ሆናችሁ ይህንን መልካም ነገር ማድረግ ለልጆቻችሁ ካወቃችሁ እግዚአብሔር ለሚለምኑት እንዴት አብዝቶ መንፈስ ቅዱስን ይሰጣቸዋል። ክብር ለኢየሱስ ይሁን። ተስፋችን እሱ ነው። ትልቁ ስጦታ፣ የእግዚአብሔር ስጦታ ዳቦና ገንዘብ አይደለም፣ ብርና ወርቅ አይደለም፣ ሌላም ነገር አይደለም። እነዚህ ነገሮች አስፈላጊ ናቸው። ትዳር አስፈላጊ ነው። ግን ከትዳር በላይ ትልቁ ስጦታ መንፈስ ቅዱስ። አሜን። ልጅ አስፈላጊ ነው፣ ግን ከልጅ በላይ ትልቁ ስጦታ መንፈስ ቅዱስ። አሜን። የበዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። በዚህ ጊዜ ከሰማይ በታች ካለው ሕዝብ ሁሉ የመጡና እግዚአብሔርን የሚፈሩ አይሁድ በኢየሩሳሌም ነበሩ። ይህ ድምፅ ሲሰሙ ብዙ ሰዎች በአንድነት ተሰበሰቡ። እያንዳንዱም ሰው ሰዎችም በገዛ ቋንቋቸው ሲናገሩ በመስማቱ ግራ ተጋባ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ነው የአብ ተስፋ። ይሄ ነው የእግዚአብሔር ስጦታ። የቤተ ክርስቲያን ትልቁ ስጦታ መሬት፣ ህንፃ፣ አዳራሽ፣ ህዝብ አይደለም፣ መንፈስ ቅዱስ ነው። በሉ እስቲ ሃሌሉያ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ወንድሜ እህቴ፣ እግዚአብሔር የሰጠን ትልቁ ተስፋ ለቤተ ክርስቲያን፣ ለቅዱሳን እንደ እግዚአብሔር ልጅ የተሰጠን ትልቁ ተስፋ፣ ትልቁ ስጦታ እስቲ መንፈስ ቅዱስ ነው በሉ። ሃሌሉያ! ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው። ዛሬ መንፈስ ቅዱስን ወደ መፈለግ ህይወት መመለስ አለብን። ቤተ ክርስቲያን ብዙ የፈረሰችው፣ ቅዱሳን ህይወታችን ብዙ የፈራረሰው፣ የተጎዳ ነው። ወገኖቼ፣ እግዚአብሔር እንድንፈልግ የፈለገውን ስላልፈለግን፣ በሌላ ነገር ልባችን አእምሯችን ስለተያዘ፣ ደግሞ የህይወት ምንጭ የሆነውን የእግዚአብሔርን መንፈስ መፈለግ ትተን ተራ ነገርን በመፈለግ ጊዜያችንን ዘመናችንን እያጠፋን ስለሆነ ነው። የእግዚአብሔርን መንፈስ ስንፈልግ፣ እግዚአብሔርን ስንፈልግ፣ የእግዚአብሔር መንፈስ ረሃባችን ሲሆን፣ ጥማታችን እርሱ ሲሆን፣ ወገኖቼ እውነተኛ ህይወት፣ እውነተኛ መታደስ፣ እውነተኛ ብርሃን፣ እውነተኛ ሰላም፣ እውነተኛ ፍቅር፣ እውነተኛ የክርስቶስ ህይወትና ጣዕም በህይወታችን ይገለጣል። ሃሌሉያ! ክብር ለኢየሱስ ይሁን። አዎ፣ ቤተ ክርስቲያን የሚያስፈልጋት፣ ቅዱሳን የሚያስፈልገን፣ ዛሬ ፍለጋችን ሊሆን የተገባው፣ ረሃባችን ሊሆን የተገባው መንፈስ ቅዱስ። አሜን። ስንንበረከክ መንፈሱን እንፈልግ፣ ስንቀመጥ መንፈሱን እንፈልግ፣ ስንተኛ መንፈሱን እንፈልግ፣ ከእሱ ጋር መነጋገር፣ የእሱን ድምፅ መስማት፣ ሃሌሉያ፣ የእሱን ኃይል መሞላት፣ የእሱን ጸጋ መሞላት። ሃሌሉያ። ሰው በኃይሉ አይበረታም ተብሎ ጽፏልና ብርታት የሚሆነን እሱ ነው። ኃይል የሚሆነን እሱ ነው። በትንቢተ ሕዝቅኤል ምዕራፍ 36 ላይ ቁጥር 25 ጀምሮ እንደዚህ ይላል፣ ጥሩ ውሃንም ረጭባችኋለሁ፣ እናንተም ትጠሩኛላችሁ፣ ትጠራላችሁ፣ ከርኩሳታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜ አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችሁ። ለአባቶቻችሁ በሰጠኋት ምድር ትኖራላችሁ፣ ሕዝብም ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ ይላል። ሃሌሉያ! ይህ ነው እግዚአብሔር የሰጣቸው ተስፋ። በጥሩ ውሃ ረጭባችኋለሁ፣ እናንተም ትጠሩኛላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። የሚያጠራ ውሃ፣ የሚያነጻ ውሃ፣ ከርኩሰት የሚያጠራ፣ ከጣዖት የሚያጠራ፣ ሃሌሉያ! አዲስን ልብ የሚፈጥር፣ አዲስን ማንነት የሚሰጥ፣ አዲስን እይታ የሚሰጥ፣ አዲስን ኃይል የሚሰጥ፣ አዲስ ሕይወት የሚያመጣ መንፈስ ቅዱስ ነው። አሜን፣ ሃሌሉያ! አዲሱ ሕይወት የመንፈስ ቅዱስ ሕይወት ነው። አዲስን ልብ እሰጣችኋለሁ፣ አዲስን መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ። በየት? በምናችሁ? አይሰማም። በምናችሁ? እስቲ በውስጤ በሉ። መንፈስ ቅዱስ አለ። አሜን። የመንፈስ ቅዱስ መኖሪያ ይህ ህንፃ አዳራሽ ምናምን አይደለም። የመንፈስ ቅዱስ መኖሪያ አንተ ነህ፣ አንቺ ነሽ፣ እኔ ነኝ። ሃሌሉያ። በሕያው ፍጥረታት እሱ በፈጠረው፣ በሰራው፣ ባበጃጀው፣ ሃሌሉያ፣ በእኛ ውስጥ ነው የሚኖረው። በውስጣችሁ፣ እስቲ በውስጤ በሉ፣ ድገሙ። በውስጤ በሉ። የእግዚአብሔር መንፈስ አለ። አሜን፣ ሃሌሉያ። ወገኖቼ፣ በሕይወታችን ውዱ ነገር ሌላ ነገር አይደለም። ቅድም እንዳልኩት ሌላ ጉዳይ አይደለም፣ ሌላ ነገር አይደለም፣ ሰው አይደለም።
ደምና ስጋ አይደለም፣ ያለን ነገር አይደለም፣ ንብረት አይደለም። በሕይወታችን ያለው ትልቁ ነገር ምንድን ነው? እስቲ መንፈስ ቅዱስ ነው በሉኝ። ሃሌሉያ! ክብር ለኢየሱስ ይሁን። ትናንት ስለ መንፈስ ቅዱስ እየተናገርኩ normal መሆን አልችልም። ክብር ለኢየሱስ ይሁን። መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ትልቁ ሀብታችን መንፈስ ቅዱስ ነው። በትንቢተ አሞጽ ላይ እግዚአብሔር እስራኤል እንደዚህ አላት፣ እስራኤል ልጆች እንደዚህ አላቸው። እንግዲህ ትንቢተ አሞጽ እስራኤላውያን በሞራል በጣም በወረዱበት ጊዜ፣ እጅግ በጣም በድካም ውስጥ እግዚአብሔርን ከመከተል በደከሙበት ጊዜ የተነገረ፣ የተሰጠ ወይም ደግሞ እግዚአብሔር ለሕዝቡ የተናገረው ትንቢት ነው። እና ትንቢተ አሞጽ እግዚአብሔር የተናገረው ሰው፣ ይሄ ሰው ገበሬ ነው፣ እረኛ ነው። ብዙ እንደዚህ ተምሯል፣ ያውቃሉ፣ ወይም ደግሞ ከካህናት ወገን ነው የሚባል አይደለም። ነገር ግን እግዚአብሔር በዚህ ሰው አማካኝነት ሲናገራቸው እንመለከታለን። እና ትንቢተ አሞጽ ላይ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ሐሳብ ላንብብ። እንደዚህ ይላል። የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ ከግብፅ ምድር ባወጣሁት ወገን ሁሉ ላይ የተናገረውን ይህን ቃል ስሙ። እንዲህ ብሏል፣ እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። ስለዚህ ስለ ኃጢአታችሁ ሁሉ እበቀላችኋለሁ። በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ወይስ አንበሳ የሚነጥቀውን ነገር ሳያገኝ በጫካ ውስጥ ያገሳልን? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻልን? ወይስ ወፍ አጥማጅ ከሌለው በምድር ላይ በወጥመድ ይያዛልን? ወይስ ወስፈንጥር አንዳች ሳይዝ ከምድር ይፈነጠራልን? ወይስ በከተማ ውስጥ መለከት ሲነፋ ሕዝቡ አይፈራምን? ወይስ ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን? በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎች ለነቢያት ካልነገረ በቀር ምንም አያደርግም። አንበሳ አገሳ፣ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢትን የማይናገር ማን ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። እና በምድሪቱ ላይ የነበረው አመፅ እጅግ ስለበዛ እግዚአብሔር ይህንን ሰው አስነስቶት ይናገረው ነበረ። እስራኤል ልትደመሰስ በቀረበችበት ሰዓት ጊዜ ነው እግዚአብሔር የሚነግራቸው፣ በቃ የመጨረሻ ቁጣ ሊወርድባቸው፣ ከምድራቸው ሊነቀሉ እግዚአብሔር እንደተነሳባቸው። እግዚአብሔር በዚህ ዘመን ወይም በዛን ወቅት በብዙ ማስጠንቀቂያ ወደ ሕዝቡ ይመጣ ነበርና ትንቢትን ይናገር ነበር አሞጽ። እና የሚነግራቸው ትንቢት ምንድን ነው? ከግብፅ ምድር ያወጣኋችሁ እኔ ነኝ። እኔ ነኝ የተቤዠኋችሁ፣ እኔ ነኝ ያዳንኳችሁ። ከምድር ወገን ሁሉ እናንተን አውቄያችኋለሁ፣ እናንተን መርጫችኋለሁ። ነገር ግን ኃጢአታችሁ ስለበዛብኝ እበቀላችኋለሁ ይላቸዋል። እጅግ ስላሳዘናችሁ እበቀላችኋለሁ፣ ስለናቃችሁ እበቀላችኋለሁ፣ አመፅን ስላበዛችሁ እበቀላችኋለሁ ይላቸዋል። ሃይማኖት ነበራቸው፣ ካህናት ነበሯቸው፣ ነቢያት ነበሯቸው። ግን የሃይማኖት ስርዓት ቢያካሂዱ፣ እግዚአብሔር አምላካችን ነው ቢሉ አመፃን እጅግ ያደርጉ ነበረ። ከልባቸው እግዚአብሔርን አልተከተሉትም ነበረ። እጅግ አመፅ በዝቶ ነበር በምድሪቱ። ስለዚህ እግዚአብሔር እንደዚህ ይላቸዋል፣ በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉ? ወይስ አንበሳ የሚነጥቀውን ነገር ሳያገኝ በጫካ ውስጥ ያገሳልን? ወይስ የአንበሳ ደቦል አንዳች ሳይዝ በመደቡ ሆኖ ይጮኻልን? ስለዚህ ምንድን ነው እያላቸው ያለው እግዚአብሔር? ከኔ ጋር እንድትሄዱ። እስራኤል ከእግዚአብሔር ጋር መሄድ ካለባት አንድ ማድረግ ያለባት ነገር አለ። መስማማት ያስፈልጋታል። ሁለት ሰዎች ሳይስማሙ፣ ሁለት ሰዎች አንድነት ሳይኖራቸው፣ በአንድ ሀሳብ በአንድ ልብ ሳይጠመሩ እንዴት አብረው መሄድ ይችላሉ? አይችሉም። ሁለቱ መስማማት አለባቸው። መስማማት ግድ ነው። በአንድ መንገድ ለመሄድ፣ ከእግዚአብሔር ጋር አንድ ስፍራ ለመሄድ ካስፈለጋት እስራኤል ከእግዚአብሔር ጋር መስማማት ነበረባት። አልተስማሙም፣ አላደረጉትም። ይህን ነው አሞጽ የሚላቸው። ሁለቱ አብረው እንዲሄዱ ከሰማይ አምላክ ጋር መስማማት አለባቸው። መንገዱን መንገዳቸው ማድረግ አለባቸው። ሐሳቡን ሐሳባቸው ማድረግ አለባቸው። ሁለቱ አብረው እንዲሄዱ፣ ሁለቱ አብረው ተስማምተው እንዲጓዙ የግድ አንድነት ያስፈልጋቸዋል ነበር። ስለዚህ ይነግራቸዋል እግዚአብሔር ለሕዝቡ፣ በውኑ ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። ሐሳቤን ነግሬያቸዋለሁ። አንበሳ አገሳ የማይፈራ ማን ነው? እግዚአብሔር ተናገረ፣ ትንቢትን የማይናገር ማን ነው? ማን ነው? እግዚአብሔር ተናግሯል፣ እናገራለሁ ነው እያለ ያለው አሞጽ። እግዚአብሔር ተናግሯል። ስለዚህ እግዚአብሔር የተናገረውን አውጃለሁ እያለ ነው አሞጽ። መልእክተኛ ነው አሞጽ። በአዲስ ኪዳን ላለን ቅዱሳን ወገኖቼ ይሄ እውነት ዛሬም እግዚአብሔር በልጁ በክርስቶስ ኢየሱስ ለዋጀን የሚነግረን እውነት ነው። ከመንፈስ ቅዱስ ጋር አንድ እንድንሆን፣ በመንፈስ ቅዱስ እንድንመራ፣ በመንፈስ ቅዱስ እንድንመላለስ፣ የራሳችንን ሐሳብ ትተን የእሱን ሐሳብ እንድንይዝ፣ ያለበለዚያ በአንድነት መሄድ አይቻልም። እስቲ አይቻልም በሉ። አይቻልም፣ አይቻልም፣ አይቻልም። ሃይማኖትን ማድረግ ይቻላል። ከመንፈስ ቅዱስ ውጪ መዘመር ይቻላል፣ መስበክ ይቻላል፣ church መምጣት ይቻላል፣ መሰብሰብ ይቻላል። ግን ከእግዚአብሔር ጋር ህብረት ማድረግ አይቻልም። እውነተኛ ህብረት ከእግዚአብሔር ጋር እንድናደርግ መንፈስ ቅዱስ ያስፈልገናል። ከሰማይ ጋር የምንገናኘው በእግዚአብሔር መንፈስ አማካኝነት ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ አንድ መንገድ እንዲኖረን ያስፈልጋል። ከመንፈስ ቅዱስ ጋር መተባበር፣ አንድነት ያስፈልጋል። አሜን። ከመንፈስ ቅዱስ ጋር መጓዝ። እስቲ በመንፈስ እመራለሁ በሉ። እስቲ በመንፈስ ቅዱስ እመራለሁ በሉ። ከመንፈስ ቅዱስ ጋር እስማማለሁ በሉ። እስቲ ሃሌሉያ! ክብር ለኢየሱስ ይሁን። አዎ፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል ዘፍጥረት ምዕራፍ 5 ቁጥር 22 ላይ። አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። የኖረበት ዘመን፣ አባቶች የኖሩበት ዘመን በጣም አመፃ የሞላበት፣ እግዚአብሔር ምድርን ሊያጠፋ ባለበት ዘመን እንዲሁ ኖህ አካሄዱን ከማን ጋር አደረገ ይላል? ከእግዚአብሔር ጋር አደረገ። እግዚአብሔር ሰውን በመፍጠሩ በተጸጸተበት ጊዜ፣ የእግዚአብሔር ልብ ባዘነበት ጊዜ፣ ሰውን ለማጥፋት እግዚአብሔር በቆረጠበት ጊዜ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይለናል ዘፍጥረት ምዕራፍ 6 ቁጥር 8 ላይ። ለምን? ኖህ አካሄዱን ከእግዚአብሔር አድርጓል፣ ከእግዚአብሔር ጋር አድርጓል። አካሄዱ ከእግዚአብሔር ጋር ነበረ። የሚሄደው በገዛ ሐሳቡና በገዛ እውቀቱ ሳይሆን፣ ስጋና ደም በመራው ሳይሆን፣ ሃሌሉያ፣ እግዚአብሔር በሚወደውና በእግዚአብሔር ፍቃድና ሐሳብ ነበረ። ሃሌሉያ።
ኖህ አካሄዱን ከእግዚአብሔር ጋር ሲያደርግ እግዚአብሔር እድሜን ሰጠው። ደግሞ ይህ ብቻ አይደለም። ምዕራፍ 5 ቁጥር 24 ላይ ዘፍጥረት ላይ ኖህ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ሰውየው ሳይሞት ተወሰደ። አካሄዱን ከእግዚአብሔር ጋር ስላደረገ። አንተ ብቻ አካሄድን ከእግዚአብሔር ጋር አድርግ እንጂ ፍጻሜ እጅግ በጣም ያማረ ይሆናል። Who knows? ማን ያውቃል? ሃሌሉያ። እግዚአብሔር ደስ ስለተሰኘ ወሰደው። ለምን? አካሄዱን ከማን ጋር ስላደረገ? ከእግዚአብሔር ጋር። ዛሬ አካሄዳችን ከማን ጋር ነው? ከመንፈስ ቅዱስ ጋር ነው ወይስ የራሳችን ነው? በጌታ ነው ወይስ በራሳችን ነው እየሄድን ያለነው? ቆም ብለን መጠየቅ አለብን። አሜን፣ ሃሌሉያ። በተለይ ብዙ የስህተት አሰራር የጨለማው መንግስት የሚሰራበት፣ ሰይጣን ያለው ሁሉ ሰብስቦ ቅዱሳንን ለማሳትና ለመዋጋት በሚሰራበት በዚህ ዘመን ወገኖቼ በጣም መንቃት አለብን። ያለ መንፈስ ቅዱስ ዋስትና የለንም። ያለ መንፈስ ቅዱስ ዋስትና የለንም። ስለዚህ አካሄዴ እንዴት ነው? ከመንፈስ ቅዱስ ጋር ነው ወይ? መንፈስ ነው ወይ የሚመራኝ? መሪው ማን ነው የያዘው? መሪውን ማን ነው እያሽከረከረው ያለው? በማን ሐሳብ ነው እየተመራ ያለው? የማን ሐሳብ ነው እየገዛሽ ያለው? የማን ሐሳብ ነው ውስጥህን የያዘው? የማን ፍቃድ ነው የምትታዘዘውና የምትገዛለት? ይህንን ቆም ብለን ማሰብ አለብን። ዘመን እንዳያመልጠን፣ ከእግዚአብሔር ጋር እንዳንተላለፍ። ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግንሃለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ። ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ፣ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.